ጠቅላይ ሚኒስትሩ በኮሎኔል መንግስቱ መንገድ በ4 ኪሎ ዙሪያ እያንዣበቡ ያሉት ስውር ኃይላት። ሰፊው የእርሻ ሥራ የሚከወንባት ሰኔ ከመባቷ አስቀድሞ በወርሃ ግንቦት ብዙዎች ካእምሯቸው የትውስታ ማህደር አውጥተው ታሪክን የኋሊት የሚያስታውሱባቸው ብዙ ሁነቶች አሉ። ምናልባት ቅርብ ጊዜ ጠቅላይ ሚኒስትሩ አብይ ወደ ስልጣን መምጣታቸውን ተከትሎ ከዚህ ቀደም እምብዛም ባልተለመደ አኳኋን በወርሃ ሰኔ ደም አፋሳሽ ግጭቶች፣ የመፈንቅለ መንግስት ሙከራዎችና ሌሎችም ፖለቲካዊ ክስተቶች ከማጋጠማቸው ውጪ እንዲህ ያለ ነገር በሰኔ የሚታሰብ አልነበረም። በቀደመው ጊዜ ብዙሃኑ ኢትዮጵያዊ ኑሮውን በእርሻ ላይ ስላደረገ ከሰኔ እስከ መስከረም በእርሻ ስራው ላይ ተጠምዶ ነበር የሚያሳልፈው። የረሃብ አለንጋ እንዳይገርፈው ስለሚሰጋ የእርሻ ስራውን አያስተጓጉልም። በዚህ የተነሳ የክረምቱ ወቅት ሲቃረብ ከሰኔ አንስቶ ሀገር ከፖለቲካ ግርግር ፋታን ትወስድ ነበረ። ምናልባት በጫካ ያሉቱ በውጊያቸው ቢበረቱ ይሆናል እንጂ ብዙሃኑ ከተሜ የሚሆን ገጠሬ ከሰኔ በኋላ ጠባዩን አሳምሮ ከባዱን ወቅት ሲሻገረው ነው የኖረው። ከሰኔ አስቀድማ ያለችው ግንቦት ግን ከዚህ ትለያለች። ከጊዜ ጋር ሩጫ ውስጥ የሚገቡ የሚመስሉት የፖለቲካ ኃይሎች ጊዜና ቦታው ሲመቻችላቸው የሆነ ነገር ማድረግ ይፈልጋሉ። ለዚህ ደግሞ ግንቦት ትመቻቸዋለች። ዝርዝር ጥናት ቢያስፈልገውም ለዚህ ሳይሆን አይቀርም በኢትዮጵያ የብዙሃን ደም የፈሰሰባቸው ክስተቶች በወርሃ ግንቦት የሚያጋጥሙት። የሆነሶንና አሁን በአገር ቤት የወቅቶች ቅደም ተከተል ሰኔ ተራዋን ለሐምሌ ልታስረክብ፣ ክረምቱም አይሎ ስራውን ሊጀምር የጥቂት ቀናት ዕድሜ ቀርቶታል። ሀገር በአርምሞ ተሰነብትበት የነበረው ይህ የቀድሞ ሰላማዊ ጊዜ አሁን የጠመንጃ ላንቃዎች የሚያፏጩበት ሆኗል። የቆዳ ስፋታቸው ሰፊ፣ የሕዝብ ብዛታቸውም ትልቅ የሆነባቸው ሁለቱ ክልሎች ብረት አንስተው ከመንግስት ጋር ትግል የገጠሙ ኃይሎች የሚዋጉባቸው ከሆኑ ዓመታት እንደ ዘበት እየተቆጠሩ ነው። ፋኖ እንደዚሁም ሸኔ ሁለቱም የተለያየ ዓላማና ግብ ቢኖራቸውም ጥያቄያቸው ግን ፖለቲካዊ ስለመሆኑ ጥርጥር የለውም። እነዚሁ ኃይሎች የአራት ኪሎን መንግስት በማስወገድ በምትኩ እነርሱ ለወከሉት ሕዝብ የሚስማማ አዲስ ስርዓት የመትከል ፍላጎት እንዳላቸው በተደጋጋሚ ሲናገሩም ተሰምተዋል። በፋኖ ወገን የብልጽግና መንግስትን በማስወገድ ለአማራ ሕዝብ መብት መከበር የሚስማማ መንግስትን በ4 ኪሎ የማኖር ግብ እንዳለ ነው በአመራሮቹ በኩል ሲገለጽ የሚሰማው። ከዚህ አንጻር የፋኖ ኃይሎች ብልጽግናን ከማስወገድ ውጪ ሌላ ምንም አይነት ዓላማ የለንም፣ አሁን በ4 ኪሎ ያለው ስርዓት መጥፋት ያለበት ነው በማለት የጸና አቋማቸውን ሲያንጸባርቁም ቆይተዋል። በዚህ የተነሳም በልዩ ልዩ አጋጣሚዎች ሲቀርቡ የቆዩ የንግግርና የድርድር ጥሪዎችን እንደማይቀበሏቸው አሳውቀዋል። ፋኖቹ የብልጽግና መንግስትን እንደ መንግስት ስለማይቀበሉት ከዚህ አካል ጋር ድርድርም ሆነ ንግግር የማድረግ ፍላጎት አይታይባቸውም። እንዲያም ሆኖ ግን በቅርብ ጊዜ እስክንድር ነጋ ጠቆም እንዳደረገው የፋኖ ኃይሎች ወደ ተማከለ ስርዓት ከመጡ በኋላ ከመንግስት ጋር ለድርድር ወንበር ስበው በጠረጴዛ ዙሪያ ሊነጋገሩ የሚችልበት እድል አለ ብሏል። ግን ደግሞ ለዚህም ቢሆን የፋኖ ኃይሎች ያስቀመጧቸው ቅድመ ሁናቴዎች በቀላሉ የሚታዩ አይደሉም። መከላከያ ከአማራ ክልል ይውጣ፣ ያረጋ ከበደ የወቅቱ የብልጽግና አስተዳደር ፈርሶ ህዝባዊ መዋቅር እንደ አዲስ ይሰየም የሚሉና ሌሎች ሐሳቦች ከፋኖች ወገን ይስተጋባሉ። መንግስት እነዚህን ቅድመ ሁኔታዎች እንዲሁ የመቀበል ፍላጎት እንደሌለውም ይታያል። ታዲያ ብዙውን ጊዜ ከጠቅላይ ሚኒስትሩ አንስቶ እስከ ሌሎች ባለስልጣናትና የጦር መሪዎች ድረስ የእንነጋገርና እንደራደር ጥሪዎች ቢቀርቡም እንቅስቃሴዎቹ ተጨባጭ ለውጥን አላመጡም። ከአንድም ሁለት ጊዜ ከሸኔ ጋር የተሞከረው የድርድር ሂደት እንቅፋት እንደገጠመው የምታስታውሱት ነው። በዋነኛነት የሸኔ ሰዎች በኦሮሚያ ክልል አስተዳደር ውስጥ እስከ ጨፌ ኦሮሚያ የሚደርስ የጥምር መንግስት ምስረታ የስልጣን ጥያቄ ማንሳታቸው ከፌዴራል መንግስቱ ጋር አላስማማቸውም። በፋኖ በኩል ደግሞ የአብይ መንግስትን አስወግዶ ለአማራ ህዝብ የተሻለውን ጊዜ የማምጣት ግብ አለ። ዞሮ ዞሮ ብረት አንስተው እየተዋጉ ያሉት ኃይላት ዓላማቸውም ኢላማቸውም 4 ኪሎ ነው።
ጠቅላይ ሚኒስትር አብይ ደግሞ ሕዝብ መርጦናል፣ ገና 2 ዓመት የስልጣን ጊዜ ይቀረናል፣ በኃይል ማንም ከ4 ኪሎ ሊያስወጣን አይችልም ሲሉ ተደምጠዋል። በዚህም ከመፈንቅለ መንግስት አንስቶ እስከ ጥምር የሽግግር መንግስት ምስረታ ድረስ ብዙ ሐሳብ ይዘው ወዲህ ወዲያ የሚሉ አካላትን አይሳካላችሁም ሲሉ ነው መልእክት ያስተላለፉት። ጠቅላይ ሚኒስትሩ አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ሲሉ ትላንቱን በህዝብ እንደራሴዎች ምክር ቤት ተገኝተው ባሰሙት ንግግር ገልጸዋል። በርካቶችም በዚህ ጉዳይ ተነጋግረውበታል። ጠቅላይ ሚኒስትሩ አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን የሚል ውይይት ያካሂዳሉ ሲሉ ተደምጠዋል። የሰላምና ደህንነት ጉዳይን በሚመለከት በሰጡት ማብራሪያ ላይ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶቻችን ውይይት ያካሂዳሉ ነው ያሉት። ጠቅላይ ሚኒስትሩ አክለውም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ሲሉ ይካሄዳል ያሉት ውይይት ፍሬ እንደማያፈራ በፓርቲያቸው የበላይነት ለተያዘው ምክር ቤት አስረግጠው ተናግረዋል። በተጨማሪም ጠቅላይ ሚኒስትሩ ኢትዮጵያ ውስጥ መፈንቅለ መንግስት የተሳካው ከ50 ዓመት በፊት አንዴ ነው። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ደግሞ ጭራሽ አይሳካም ሲሉ ተናግረዋል። ጠቅላይ ሚኒስትሩ አከል አድርገውም እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆነን አንቀጥልም ነው ያሉት። ጠቅላይ ሚኒስትሩ ደርግ በንጉሱ ላይ ያካሄደውን መፈንቅለ መንግስት ጠቅሰው ከዚያ ወዲህ ተመሳሳይ እንቅስቃሴ ቢደረግም አልተሳካም ሲሉም ተደምጠዋል። አጤ ኃይለ ሥላሴን ከመንበራቸው አስወግዶ ስልጣኑን የተቆጣጠረው ደርግ በኮሎኔል መንግስቱ ኃይለማርያም መሪነት 17 ዓመታትን ያህል በመንግስትነት ቢቆይም ፈተናው ግን ቀላል አልነበረም። ከህወሓትና ሻዕቢያ ጋር ለዓመታት ሲደረግ የቆየው ጦርነት ደርግን አዳክሞ በመጨረሻም እጅ እንዲሰጥ አድርጎታል። ያን ሁሉ ዘመናዊ የጦር መሳሪያ እስከ አፍንጫው የታጠቀው ደርግ በገዛ አባላቱ ሽኩቻና የስልጣን ጥማት ከውስጥ ራሱን ገዝግዞ በመጣሉ በትጥቅ ትግል ሲታገሉት ለቆዩት ኃይሎች ሁናቴውን ሁሉ ቀላል አድርጎላቸዋል። ጠቅላይ ሚኒስትር አብይ ብዙውን ጊዜ ደርግን ምሳሌ አድርገው ሲያነሱ ደርግን የጣለው ሌላ ማንም ሳይሆን ራሱ ደርግ ነው ሲሉ ይደመጣሉ። በብዙ መገፋፋትና ሴራ ሲታመስ የኖረው ደርጋዊ ስርዓት የገዛ መሪያቸውን ለማስወገድ ሴራ የዶለቱ አባላቱ ያልተሳካ መፈንቅለ መንግስትን በኮሎኔል መንግስቱ ኃይለማርያም ላይ ያካሄዱበትም ነበረ። በግንቦት 8 ቀን 1981 ዓመተ ምህረት አዲስ አበባና አስመራ ላይ ተሞክሮ ካልተሳካው መፈንቅለ መንግስት በኋላ ኮሎኔል መንግስቱ የሚመሩት ወታደራዊ ስርዓት በሴራው ላይ ተሳታፊ ነበሩ ያላቸውን 18 ገደማ የጦር አዛዦች እንደዚሁም መኮንኖች እርምጃ ወስዶባቸዋል። ይህም ደርግ በየፊናው በሚያካሂደው ውጊያ ላይ አቅሙ እንዲዳከም፣ ቀስ በቀስ እጅ ወደ መስጠቱ እንዲቃረብ ምክንያት እንደሆነ ይነገራል። ወደ ምስራቅ ጀርመን ለጉብኝት ገና እግራቸውን ከማንሳታቸው መፈንቅለ መንግስት የተሞከረባቸው ኮሎኔሉ መንግስቱ ኃይለማርያም ይህንን ከባድ ፈተና ቢወጡትም 2 ዓመታትን ቆይተው ግን የስልጣን ጀንበራቸው እንዳዘቀዘቀችባቸው ሲረዱ ወደ ዚምባብዌ ሐራሬ መኮብለልን ነበር ምርጫቸው ያደረጉት። እነሆ ከኮሎኔል መንግስቱ በኋላ ኢትዮጵያን ሲያስተዳድር የቆየው ኢህአዴጋዊ ስርዓት በተለያዩ አጋጣሚዎች በመፈንቅለ መንግስት ሴራ ብዙዎችን ወደ ዘብጥያ ሲያወርድም እንደቆየ የምናውቀው ነው። ኢህአዴግን በሌላ አዲስ ስርዓት የተኩት ጠቅላይ ሚኒስትሩ አብይ አህመድ የተደጋገመ የመፈንቅለ መንግስት ሙከራ የሚደረግባቸው መሪም ሆኗል። በ2011 ዓመተ ምህረት በመቶዎች የሚቆጠሩ ወታደሮች የደሞዝና ጥቅማጥቅም ጥያቄ አንስተው ወደ 4 ኪሎ የመሄዳቸውን ጉዳይ ጠቅላዩ ከመፈንቅለ መንግስት ሙከራ ጋር አያይዘው አስተያየት ሲሰጡበት ከዚህ ቀደም ተደምጠዋል። በወቅቱ በሂደቱ የተሳተፉ ወታደሮችም የእስር ፍርድ ውሳኔ ተላልፎባቸዋል። በወህኒ ይገኛሉ። ሌላው ብዙ መላምት የሚሰጥበት ቢሆንም የሰኔ 16ቱ የነሰዓረ መኮንንና አምባቸው መኮንን ግድያ አንደኛው የመፈንቅለ መንግስት ሙከራ እንደነበረ ነው ጠቅላይ ሚኒስትሩ ሲናገሩ የሚደመጡት። ከነዚህ አበይት ሁነቶች ውጪ ጠቅላዩ ሌሎች ከሐሳብ ወደ ተግባር ያልተሸጋገሩ ግን ደግሞ በውጥን ደረጃ ያሉ የመፈንቅለ መንግስት ግቦች እንዳሉ ደጋግመው ሲናገሩ ይደመጣሉ። ይህም በእርሳቸው የደህንነት መስሪያ ቤት ክትትል በአስተዳደራቸው ዙሪያ ያንዣበቡ ያሉ ኃይሎች መኖራቸውን አሽትተው እንደደረሱበት የሚናገሩበት ነው። የሽግግር መንግስትም ሆነ የመፈንቅለ መንግስትን ሐሳብ አብዝተው የሚነቅፉት ጠቅላይ ሚኒስትሩ አብይ አህመድ የእርሳቸውን የአራት ኪሎ መንበር ለመነቅነቅ በሀገር ቤትም በውጭም ላይ ታች የሚሉ ኃይሎችን በትላንቱ የፓርላማ ውሏቸው ብዙ ደም ይፈስ ይሆናል እንጂ እኛን ፈንቅላችሁ እናንተ መንግስት መሆን አትችሉም ሲሉም ተናግረዋል። በዚህም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው የሚለው ንግግራቸው በተደጋጋሚ እርሳቸው ላይ እየተሞከረ ያለው መፈንቅለ መንግስት ልክ በኮሎኔል መንግስቱ የስልጣን ዘመን እንዳልተሳካው አይነት በሙከራ ደረጃ ብቻ ከሽፎ ሊቀር የሚችል መሆኑን ጠቆም ለማድረግ የሞከሩበት እንደሆነ ነው አስተያየት እየተሰጠበት ያለው።